Secret ም በጣም በጣም አሪፍ ስራ ነው የሰሩ ያሉት እና እሱ The Secret በጣም ጠቅሞኛል። The Secret ን ነው በቃ አይቼ የገባሁት እኔ ለ entrance። Secret በዚህ አጋጣሚ በጣም ማመስገን ፈልጋለሁ። ውጤቱ ካሰብኩት በላይ ነበር ያመጣሁት። 522 ነው ያመጣሁት።
ሰላም ሰላም ተማሪዎች፣ ዛሬ ደግሞ በአዲስና በሚገርም interview ተመልሰን ተገናኝተናል። በዛሬ ቪዲዮአችን ውስጥ በ2017 entrance exam 522 ያመጣው ተማሪ የራሱን experience ለእናንተ share ሊያደርግ ወደ እናንተ መጥቷል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮውን share፣ like በማድረግ ጀምሩ። እስከ መጨረሻ ከኛ ጋር መቆየት እንዳትረሱ። ቀጥታ ወደ ቪዲዮ። እሺ፣ በመጀመሪያ ልምድን ለተማሪዎች ለማካፈል ወደዚህ ቻናል ስለመጣ አመሰግናለሁ።
እኔም በጣም በጣም አመሰግናለሁ።
እሺ፣ ውጤትህ ስንት እንደነበረ፣ ከየት ትምህርት ቤት እንደሆንክ፣ ስምህ ማን እንደሆነ እስኪ ለተማሪዎች ንገረኝ።
እሺ፣ ስሜ ጌታ አንተነህ ይባላል። በ2007 entrance ከተፈተኑ ተማሪዎች አንዱ ነኝ እና 522 ነው ያመጣሁት። የምማረውም እዚህ ሐዋሳ SOS የሚባል ትምህርት ቤት ውስጥ።
ውጤቱን ስታይ እንዴት ነበረ ስሜቱ? ስንት expect አድርገህ ነበረ? ይሄኛውን ስታገኝ እንዴት ነበረ ስሜቱ?
እኔ እውነት ለመናገር ውጤቱ ካሰብኩት በላይ ነበር ያመጣሁት። Aptitude በጣም ከብዶኝ ስለነበር እሱ ውጤቴን ያወርድብኛል ብዬ አስቤ ስለነበር ትንሽ ያልጠበኩት ውጤት ነው እና ደስ አሪፍ ውጤት ነበር። እኔ expect ያደረኩት በቃ 490 ወይም ደግሞ 500 መጀመሪያዎቹ ላይ አካባቢ ነበር expect ያደረኩት።
Okay፣ በጣም አሪፍ። በድጋሚ እንኳን ደስ አለህ።
Thank you, thank you። እንኳን አብሮ ደስ አለን።
የዚህ ውጤት ትልቁ ምስጢር ምንድን ነው ብለህ ነው የምታስበው?
የዚህ ውጤት ትልቁ ምስጢር ያው ማንበብ ነው። እኔ normally አነባለሁ፣ በጣም አነባለሁ። ሳይነበብ ያው ምንም ውጤት አይመጣም እና ያው ንባብ ነው፣ ትጋት ነው ብዬ ነው የማስበው።
Okay፣ በጣም አሪፍ ነው። ቀጣይ ደግሞ ሁሉንም subject እንዴት ስታነብ ነበር? ይህ ማለት calculation subject ኦች እና theory subject ኦች አሉ እና እንዴት ስታነብ ነበረ? Breakdown አድርገን አንድ በአንድ ሁሉም subject፣ በተለይ ደግሞ focus አድርገን የምትነግረኝ ICT እና እንግሊዝኛ ላይ እንዴት ስታነብ ነበር፣ ስትዘጋጅ ነበር? እስኪ።
እሺ፣ ከመጀመሪያው ልጀምር። አሁን እኔ ከፊዚክስ ብጀምርላው ለምሳሌ ፊዚክስ አነብ የነበረው እንዴት ነው? በቃ በጣም በ repetition ነበር እኔ ማነብ የነበረው። ትምህርት ቤት በጣም ዝቅተኛ ውጤቴ ፊዚክስ ነበር። ከሌሎቹ አንጻራዊ ውጤቴ ዝቅተኛ ማመጣው ፊዚክስ ስለነበረ፣ weak link ኤ ስለነበር በቃ የግድ entrance ላይም እሱ ሊያወርደኝ ይችላል በሚል ፍራቻ እሱን ነበር በደንብ focus አድርጌ አነብ የነበረው እና እሱ ላይ ትንሽ focus አድርጌያለሁ። በተለይ የ10ኛ ክፍል ኤሌክትሮኒክስ፣ electromagnetism ምናምን የሚሉ unit ኦችን በጣም ደጋግሜ አንብቤያለሁ እና አነብ የነበረው እንዴት ነው? አሁን አብዛኛው ተማሪ የሚያደርገው ያው ብዙ ቦታም የሚሰማው መጀመሪያ ያነብና ከዛ entrance አንድ ሁለት ወር ምናምን ሲቀረው ጥያቄ ነው የሚሰራው። እኔ ግን አነብ የነበረው በቃ መጀመሪያ textbook አነባለሁ። ከዛ ከ textbook በኋላ ወደ extreme ነው የሚሄደው። Extreme ላይ ያለችዋን ትንሽ note ካነበብኩ በኋላ ከዛ ጥያቄ እሰራለሁ እና ጥያቄ የምሰራው የሆነ ቆይቼ entrance ሲደርስ ሳይሆን በቃ አንድ unit እንደጨረስኩኝ ጥያቄ ነበር በዚህ አይነት የምሰራው ማለት ነው። ሌላ ደግሞ ፊዚክስ እንደዛ ነው። ፊዚክስ ደግሞ ያው real life ላይ ያሉ ነገሮች ስለሆኑ በደንብ ያው ካለ real life ላይ reality ላይ ካሉ ነገሮች ጋር እያዛመድኩኝ በደንብ ለመረዳት እሞክራለሁ። በእርግጥ ፊዚክስ በጣም ጠቀመኝ ብዬ የማስበው ምንድን ነው፣ አሁን እኛ ትምህርት ቤት አስተማሪያችን 12ኛ ክፍል ስንማር Sir ሆኗል ይባላል እና first semester ነው የጨረሰው መጽሐፉን እንዳለ ማለት ነው። 12ኛ ክፍል መጽሐፍ first semester ላይ ጨርሶ እንዳለ ከ9 እስከ 12 ያለውን final እሱን የፈተነን final ወይ እኛን የፈተነን እንደ ሞዴል ከ9 እስከ 12 ሙሉን የፈተነን first semester ገና ማለት ነው። ቶሎ ጨርሶ ከዛ second semester ስንገባ እሱ already ስለጨረሰ በቃ ይከልስልናል። ከዘጠነኛ ክፍል ጀምሮ ደካማ የሆነውን ነገር እየጠየቀን እሱም ደግሞ ይጠቅማቸዋል ብሎ የሚያስበውን እየከለሰልን ጥያቄ ያመጣ second semester በቃ እንደዛ ነው ያሳለፍነው እና ሁሌ በየሳምንቱ ፈተና ይሰጠናል። ሞዴል አለ ከዚህ እና ፊዚክስ እሱ እንደዛ ማድረጉ በጣም ጠቅሞኛል ብዬ አስባለሁ። የግድ first semester ላይ እሱ ከ9 እስከ 12 ያለውን እፈትናቸዋለሁ ስላለ የግድ በዛ ሰዓት አንብበን መጨረስ ስለነበረብን በጣም ፊዚክስ ላይ እንድንተጋ አድርጎናል። እሱ በርግጥ እሱም ጠቅሞናል። እና ደግሞ ሁለተኛ ሌላ ደግሞ ምንድነው የጠቀመኝ፣ አሁን The Secret channel በጣም አሪፍ ነው። እና Secret በዚህ አጋጣሚ በጣም ማመስገን ፈልጋለሁ። እነሱ የሚሰሩት ቪዲዮ በተለይ ኬሚስትሪ፣ ፊዚክስ፣ maths የእነሱን ቪዲዮ ነበር በጣም አይ ነበረው። እና በጣም በቃ የእነሱን ቪዲዮ አሁን ኬሚስትሪ እኔ በቃ 11ኛ ክፍል እና 12ኛ ክፍል የእነሱን ቪዲዮ ነው አይቼ የገባሁት ማለት ይችላል። በተለይ አሁን እነዚህ common common የሆኑ unit ኦች ከ11ኛ ክፍልም ዘጠነኛ ክፍልም ያሉትን አንድ ላይ አድርገው ስለሆነ የሚያቀርቡት በጣም በቃ ምንም ምንም miss የምታደርገው ነገር የለም። እና የእነሱን አይቼ በቃ በጣም ተጠቅሜያለሁ በእነሱ ማለት ነው። ያው ቪዲዮዎቹ ትንሽ ረዘም ስለሚል በቃ በ two time speed ም ቢሆን አድርጌ ጨርሼ ነበር ያነበብኩት የ11ኛ ክፍል በተለይ ኬሚስትሪ፣ ፊዚክስ ደግሞ በቃ challenge የሚያደርጉኝ አንብቤ ብቻ ልረዳቸው ማልችላቸውም በእነሱ ነበር እያነበብኩ የነበርኩት። እና እንደዛ ነው ፊዚክስ። ኬሚስትሪ እንዳልኩ ነው። ኬሚስትሪ እኔ normally በጣም enjoy የማደርገው subject ነው። Like በጣም ሳነብም እንደማንበብ ሳይሆን የሆነ fun የማደርግበት subject ነው። በጣም ደስ ይለኛል። እሱን 9ና 10 እንደውም እኔ ኬሚስትሪ 11ኛ ክፍል እያለሁ አንብቤ ነበር። እና እሱ ላይ እንደውም 12ኛ ክፍል ለ entrance እንትን ስል ብዙም አላነበብኩም ኬሚስትሪ። እንዳልኩ The Secret ን ነው በቃ አይቼ የገባሁት እኔ ለ entrance ማለት ነው። እና እሱ The Secret በጣም ጠቅሞኛል ለኬሚስትሪ። ሌላ ደግሞ maths ደግሞ እንዴት ነበር አደረግ የነበረው? Maths ጥያቄ መስራት ግድ ነው። Maths formula ዎቹ ምናምን መሸምደድ ግድ ነው maths ላይ ማለት ነው። እና maths formula ዎችን ብቻ ነበር፣ ምክንያቱም maths ላይ ያው theory አይጠይቅም። የግድ ፎርሙላዎችን ብቻ መሸመደድና ከዛ ሁሉንም ጥያቄ ሳይሆን የምሰራው አሁን ወይ entrance past exam ኦች ላይ ያሉ ጥያቄዎች ሊሆኑ ይችላሉ፣ ወይ መጽሐፉ ላይ ያለ ጥያቄ ሊሆን ይችላል። እና በጣም በቃ challenge የሚያደርጉ ጥያቄዎችን መርጬ ነበር የምሰራው። ምክንያቱም አሁን ለምሳሌ ያው ልታውቅ ታውቃለህ አንተ፣ ተማሪዎችም ያውቃሉ። የአንድ ጥያቄ maths ላይ በጣም ብዙ ፎርሙላ የሆነ ከተህ የምትሰራበት ጥያቄዎች አሉ። እነሱን ስሰራ አልረሳም ፎርሙላ። ቀለል ያሉትን ሲሆን በጣም challenge የሚያደርጉትን ጥያቄዎች ሰርቼ ስለማልፍ እሱ በጣም ጠቅሞኛል። እና እንደዛ ነበር maths አነብ የነበረው። ከዛ በኋላ ደግሞ ባዮሎጂ ባይሆን ባዮሎጂ ነው በጣም ተዘናግቼ የተፈተንኩት subject ባዮሎጂ ነው። ባዮሎጂ ላይ ምን አስቤ ነበር እኔ? በቃ ምንድን ነው ባዮሎጂ በጣም የሚሸመደዱ ነገሮች በጣም ብዙ አሉ ባዮሎጂ። እና ፈተና ሲደርስ ባነብ ይሻላል ብዬ አሰብኩኝ። ምክንያቱም አሁን አንብቤ በኋላ ሊጠፋብኝ ይችላል ብዬ በፈተና ሲደርስ አነባለሁ ብዬ ባዮሎጂን ለበኋላ አነባለሁ ብዬ ነበር ያስቀመጥኩት። እና እሱ ትንሽ ዋጋ አስከፍሎኛል። እንደውም ባዮሎጂ 11ኛ ክፍል በቃ almost እንዳለ ሳላነብ ነው የገባሁት ፈተና ላይ። እና እሱ ውጤቴን ትንሽ ዝቅ አድርጎብኛል። እና ተማሪዎችም በዚህ አጋጣሚ በጣም ማለት የምፈልገው ምንድነው፣ ባዮሎጂ ቶሎ ቢጀምሩ፣ ክረምት ላይ ያጠኑ ተማሪዎች ያሉ እነሱ በጣም በጣም ጎበዝ ናቸው፣ አሪፍ እንትን ሰርተዋል። ግን ያላጠኑ ተማሪ አሁን ክረምታቸውን ያልተጠቀሙ ተማሪዎች ካሉ አሁን ባዮሎጂ ከአሁኑ በጣም ቢጀምሩ በጣም ወሳኝ ነው ብዬ አስባለሁ። እንደ ድክመቴ አንጻር አይደለም፣ እንደውም በጣም የጠቀመኝ ብዬ የማስበው አሁን የኛ አስተማሪያችን በጣም በጣም genius የሆነ አስተማሪ ነው እኛ ጋር ያለው። እና እሱ የሆነ unit ሲያስተምር በቃ በጣም በ passion ስለሆነ የሚያስተምረው፣ በጣም ደስ እያለው ስለሆነ የሚያስተምረው፣ አንድ unit እያስተማረ በቃ ዘጠነኛ ክፍል ይሄዳል፣ 10ኛ ክፍል ይሄዳል። በቃ ሁሉ ቦታ እየነካካው ነው የሚያስተምረው። እና እሱ ብዙ ነገሮችን እንዳንረሳ አድርጎኛል ብዬ አስባለሁ። እሱ በቃ አንድ unit እያስተማረ ብዙ የማይነካካው ነገር ስለሌለ እሱ አሪፍ base ሆኖኛል ብዬ አስባለሁ። ባዮሎጂ እሱ ነው። እና ሌላ ደግሞ እንግሊዘኛና ICT ላልከው ደግሞ እንግሊዘኛ እውነት ለመናገር እንግሊዘኛ ትንሽ እኔ like normally ትንሽ ቀለል ይለኛል። ምክንያቱም እሱም በቃ አስተማሪያችን ነው። አስተማሪያችን በጣም የሚያወጣው ጥያቄ በጣም challenge የሚያደርጉ ጥያቄዎች ናቸው። እነሱን ጥያቄዎች በቃ ለእነሱን ጥያቄዎች ለፈተና ብለህ በቃ በእነሱ ጥያቄዎች ነው practice ያደረኩት እንግሊዝኛ ፈተና መስራት ማለት ነው። በቃ ጥያቄ መስራት ነው እንግሊዝኛ። ሌላ እንደዚህ በሆነ በስትራቴጂ ምናምን እንግሊዝኛ ብቻ ግን በቃ ጥያቄ በጣም አሪፍ ጥያቄዎች ስለሆነ ከትምህርት ቤት የሚወጡት እነሱ በጣም ጠቅመውኛል።
SAT ደግሞ SAT እውነት ለመናገር በቃ ቅድም እንዳልኩ በጣም ከብዶኝ ነበረ ፈተናው። ያመጣሁትም ውጤት እንደውም ትንሽ ከጠበኩት በላይ ነበር። SAT ም በቃ እንዳልኩ ጥያቄ ነበረ የምሰራው። እንደውም ተማሪዎች Extreme አለ፣ አሁን የ SAT መጽሐፍ guide አለ፣ እሱም የሚያነቡ ተማሪዎች አሉ። አሁን በጣም አሪፍ ውጤት ያመጡ እነሱ ስለ SAT አጠናን ዘዴ እኔ ከምለው በላይ በጣም የተሻለ ማለት ይችላሉ። እኔ ግን በቃ ጥያቄ ነበር የምሰራው። Entrance past exam ኦችን እነሱ ነበር እየሰራው አሳለፍ የነበረው። ከሱም በላይ ነው። አሁን ኦንላይን የሚፈተኑ ተማሪዎች አሁን አምናም ዘንድሮም SAT ይከብድ ነበር ከወረቀቱ ይልቅ። እና ኦንላይን የሚፈተኑ ተማሪዎች ወረቀቱን ብቻ አይተው ተዘናግተው መግባት የለባቸው። በጣም በቃ ከሱ በላይ እንደሚከብድ አስበው በደንብ SAT ላይ መዘጋጀት አለባቸው። ምክንያቱም በጣም ውጤት የሚያወርደው SAT ነው እና እሱ ነው እንደዛ ነው ተዘጋጅ የነበርኩት።
በጣም አሪፍ ነው። በጣም ደስ የሚል ሀሳብ እያነሳክ ነበረ። በጣም ምርጥ ነው። ሌላ ቀጣይ ጥያቄ ደግሞ ከ9ኛ እስከ 12ኛ ክፍል ነው እና እንዴት cover አደረግ? ሁሉንም subject እንዴት cover አደረግ? ሁለተኛ ደግሞ cover ካደረግክ በኋላ አንዳንድ unit ኦች እና topic ኦች የሚረሱ አሉ እና እነሱን ለማስታወስ የትኛው method ተጠቅመህ ነበር?
እሺ፣ cover ያደረኩበት መንገድ ምንድን ነው? እኔ እንዲህ በ order አላነበብኩም። ከ9 እስከ 12 ብዬ በ order ሳይሆን ያነበብኩት ማውቃቸውን unit ኦች በጣም በቃ ያው ከ class ም ስማር ምናምን አልረሳቸውም ብዬ የተማመንኩባቸውን unit ኦች ሳይሆን በቃ በጣም weak ነኝ ብዬ ማስባቸውን unit ኦች ነበር መጀመሪያ ነበር እነሱ ላይ ነበር focus ያደረኩት መጀመሪያ። እነሱ ላይ focus ማድረጌ ጊዜንም እንድጠቀም ረድቶኛል። ያው እንዳልኩ ፊዚክስ በጣም በ repetition ነበር ማነበው። አንዳንድ unit ኦችን ሁለቴ ሶስቴ ምናምን ደጋግሜ ማነባቸው unit ኦች ነበሩና እንደዛ challenge የሚያደርጉኝ unit ኦች ቀድሜ ነበር እኔ ያነበብኩት። እነሱን ከጨረስኩ በኋላ ነበር ወደ ቀለል ለሚሉት ጥያቄ በመስራትም ምናምን በክለሳ እንትን ያልኩት። ለማስታወስ ደግሞ ያልከው ለማስታወስ እኔ የተጠቀምኩት ቴክኒክ ምንድን ነው? አሁን ለምሳሌ ባዮሎጂ ነው በጣም challenge የሚያደርገን ተማሪዎች እኛ። አንዳንድ የሚሸመደዱ ያው የ microorganism ምናምን ስሞች ምናምን አሉ። እነሱ ለመሸምደድ በጣም አዛ ነው። ግን አሁን እነሱን ምንድነው አድርግ የነበረው ነው፣ አሁን በጣም አሪፍ ጊዜ ላይ ያለ ነው። ChatGPT መጥቷል፣ AI መጥቷል። እና በእነሱ በቃ mnemonics ምናምን በጣም የተለያዩ ChatGPT የምጠይቀው በጣም የተለያዩ የማስታወሻ ዘዴዎች ይሰጣል። እነሱን በመጠቀም ነበር አስታውስ። Mnemonics አለ፣ በቃ እሱን ስጠይቀው ይሰጣል። ብዙ ቴክኒክ አለ። አንተ የምትፈልገውም ራስን ዲዛይን ማድረግ ትችላለህ። እና በእንደዛ ነበር memorize አድርግ የነበረው። አንዳንዶች ደግሞ በጣም የምትሸመደደው ነገር ደግሞ የሚበዛበትም ሰዓት እንደዚህ በቴክኒክ ብቻ መሸምደድ ማትችልበትም ጊዜ አለ። እነዛ ጊዜ ምንድነው፣ አሁን ለምሳሌ እኔ አሁን ስለሆነ አሁን normally አሁን ስለ HIV አሁን HIV የማይታወቅ ነገር ነው፣ የማይሸመደድ ነገር ነው ብለን ብናስብ፣ ግን አንተ ስለ HIV በቂ ጥናት ካደረግ፣ HIV ይሄ ነው ይሄ ነው ይሄ ነው የሚለው ነገር በጣም በቂ ጥናት ካደረግ ስለ HIV የምትለዋን ቃል አትረሳም። ስለዚህ ስለ አንድ ነገር አሁን ስለሆነ ባክቴሪያ ስም በጣም የሚከብድ ስም ካገኘህ ስለሱ ባክቴሪያ በጣም የምታጠና ከሆነ፣ በእርግጥ ጊዜ ይጠይቃል እሱ፣ ስለሱ የምታውቅ ከሆነ እሱን አትረሳም። ስለዚህ ሌላው ቴክኒክ እሱ ነው፣ ጊዜ ቢፈጅም ማለት ነው። እና እንደዛ ነበር እኔ።
በጣም አሪፍ ነው። ቀጣይ ጥያቄ ደግሞ time ን እንዴት manage እያደረግክ ነበረ exam ላይ እና ከ exam በፊት?
Time ኤን manage አድርግ የነበረው ያው time manage እንዳናደርግ የሚያደርጉ ነገሮች ያው ብዙ distraction ኦች አሉ። ያው social media በጣም time የሚፈጅ ነገር ነው እና እነሱ ነገሮች ቀድሜ ነበር እኔ እንትን ያልኳቸው። አሁን social media ቆይቷል እኔ ካጠፋው። አሁን እንደውም like normal ሆኗል። አሁን ከ entrance ከጨረስኩ በኋላ ራሱ download አላደረኳቸውም። Like normal lifestyle አድርጌዋለሁ። እና የግድ አሁን አነባለሁ አሪፍ ውጤት አመጣለሁ የሚል ተማሪ፣ አንዳንድ ተማሪዎች አሉ በጣም genius የሆኑ፣ ማለት ትንሽ አንብቦ አንዴ ብቻ አንብቦ እንኳን የሚሰሩ ተማሪዎች አሉ። ግን normal ለሆኑ ለእኛ ተማሪዎች time ኣችንን manage ማናደርግ ከሆነ ምንም ስራ ልንሰራ አንችልም። እና social media ዎች ደግሞ በጣም ሰዓት በጣም ይገላሉ እና እነሱን delete አደርግ ነበር። እና ደግሞ ቁጭ ብዬ ራሱ የሆነ ረዥም ሰዓት ደግሞ ለማንበብ በቃ የሆነ የትምህርት content ኦችን motivate የሚያደርጉ የሆነ የተማሪ vlog ኦች ሊሆን ይችላል፣ እንደነዛ እንደዛ አይነቶችን ሳይ በቃ ትምህርቴ በትምህርት ነገር ብቻ፣ አይምሮዬ በትምህርት ነገር ብቻ ስለሚሞላ እንደዛ እያደረኩ ነበር እንትን የነበረው። አይምሮዬን trick አድርገው ነበር። በቃ ማየው ነገር ሁሉ የትምህርት ሲሆን በቃ enjoy እያደረኩ ለማንበብ ምናምን እንደዛ ነበር አደረግ የነበረው። ሳጠና እንደዛ ነበር time ኤን manage አደረግ ነበር። እና ደግሞ ሌላ ምንድነው፣ ፈተና ላይ አሁን እኔ ኦንላይን የተፈተንኩት፣ ኦንላይን መጀመሪያ ዙር ነበር የተፈተንኩት። እኔ ኦንላይን ፈተና ያው ራሱ ሰዓት ይቆጥርባል። አሁን እኔ ምንድነው ሰዓት የምትቆጥረው እንትን አለች እና እሷን አጥፍቻት ነበር። እሷን እያየው የሆነ ሰዓት ሰዓት ብቻ ስለሆነ ማስበው እሷን አጥፍቻት በየሆነ ወይ በየ3 ደቂቃው ወይ በየ4 ደቂቃው እየከፈትኩ ያለ የቀረኝን ደቂቃ። ግን ሰዓቱን manage ለማድረግ እንዴት ነበር አድርግ የነበረው? የሆነ ጥያቄ ባላቅ እንኳን እንትን እላለሁ፣ ገስሼ ነው ማልፈው እንጂ ሳልመልስ አላልፍም። ምክንያቱም ገስሰ እንኳን ብታልፍ መጨረሻ ላይ እንኳን ሰዓት አልቆብህ ራሱ submit ቢልብህ at least የሆነ ሞልተሃል መልስ። አሁን የሆነ ጓደኛዬ ማውቃቸውን ጥያቄዎች ባዶ ባዶ እያደረገ አልፎ submit ያደረገበት ሳይመልስ ነው አምስት ጥያቄ ምናምን ማለት ነው። ስለዚህ ሰዓቴን በቃ ማላውቀውም ቢሆን የሆነ እየገመትኩኝ ከዛ በኋላ ያው አለ እንትን አለው፣ flag ማድረግ ይቻላል። እርግጠኛ ያልሆንክበትን ጥያቄ በሱ check ማድረግ ይችላል እና በነዛ ምናምን check ማድረግ ስለሚቻል ግን አይታወቅም። ሰዓት ይብቃ ይብቃ መጨረሻ ላይ ስትደርስ ሰዓቱ ተጠቅመ ጨረስክ የምታውቀው ነገር ስለሌለ ዝም ብዬ በቃ ማስቀምጠውን መልስ እዛው እንትን እያደረኩ ነበር እንትን የነበረው። እና በእርግጥ ሰዓት አሪፍ ነው። እኔ በቅቶኛል። በአሁን SAT ነበር። SAT አሁን ዝም ብሎ ነው submit ያደረገብኝ፣ ራሴ submit ሳልል ማለት ነው ሰዓት አልቆብኝ። ግን ማላውቃቸውን ጥያቄ ዝም ብዬ ገምቼ ስለሆነ ያለፍኩት፣ ባዶ አስቀርቼ ስላላለፍኩ ባዶ አስቀርቼ ባልፍ በጣም እጎዳ ነበር እና እሱ ነው በጣም የጠቀመኝ ብዬ የማስበው።
Okay, thank you። ሌላ ደግሞ ሌላ ተማሪ በጣም የሚያስቸግረው ነገር ዲሲፕሊን እና consistent መሆን ነው። ብትነግረውም አንዳንድ motivational ቪዲዮ ቢያይም ለጊዜ motivation ኑ ይሆናል። ከዛ የሆነ time ላይ ዲሲፕሊን እና consistent መሆን ይከብደዋል። እና አንተ እንዴት ነበረ ዲሲፕሊን እና consistent እየሆንክ የነበረው? ሌላ ተማሪሳ እንዴት ዲሲፕሊን እና consistent መሆን ይችላል?
ማለት ሁሉም ተማሪ ያው ሁላችንም ሰው ነን። በጣም ብዙ የሚያዝናኑ ነገሮች እያሉ አሁን ማንበብ normally በጣም የሆነ ከሌሎች ነገሮች አንጻር የሆነ enjoy የምታደርገው ነገር አይደለም ማንበብ። ግን አሁን እንትኑ ምንድን ነው፣ በቃ አንተ ማንበብን enjoy ማድረግ የምትችል ከሆነ ረዥም ሰዓት ቁጭ ብሎ ለማንበብ አይቸግርም። ረዥም ሰዓት ቁጭ ብሎ ለማንበብ ደግሞ enjoy ማድረግ ያስፈልጋል። Enjoy የምታደርገው ነገር እንትን ትለዋል። እኔ አሁን እሱ እንትን የሆነ እሱን የሆነ መጽሐፍ ላይ ነበር ያየሁት አምና መሰለኝ። እና ከዛ ራሴን በቃ እንዴት ነው ማንበብን enjoy ማድረግ የምችለው የሚለውን ነገር ነበረ እንትን ያደረኩት። እና ምን አደረኩኝ፣ እንዳልኩ social media ምናምን ካጠፋው በኋላ አይ የነበረው ስልኬን ስከፍት ስልኬን በምጎረጉርበት ሰዓት ያው ዩቲዩብ ለማንበብም ስለምትጠቀም አታጠፋውም ዩቲዩብ። ግን ዩቲዩብ የማየው በቃ አስተማሪ የሆኑ ነገሮችን፣ ትምህርት ዙሪያ የሆኑ ማለት motivation፣ አሁን motivation ቪዲዮዎች አሉ የምናውቃቸው፣ እንደዚህ አንብብ ምናምን አሉ motivation። እነሱን ሳይሆን በቃ አሁን ለምሳሌ በቃ ስለ ትምህርት አሁን የሆነ vlog ሊሆን ይችላል። አሁን እኔ medicine ተማሪዎችን የእነሱን ቻናሎች follow አደርጋለሁ። የእነሱ vlog ነው አንተ የምታየው ነገር feed ላይ የመጣልህ ዩቲዩብ ላይ feed ራሱ የሚመጣው በቃ የትምህርት ነገር ብቻ ማየው ስለ ትምህርት ብቻ ስለሆነ ጭንቅላቴ በቃ በዛ ነው የተሞላው። Social media የሆነ ቲክቶክ ራሱ download ባደርግ የሆነ ቲክቶክ feed ኤን ራሱ እንትን ብዬዋለሁ። የሆነ የትምህርት ነገር ብቻ ነው ይመጣል። ስለዚህ ጭንቅላቴ በቃ ከትምህርት ውጭ ሌላ የሚያስበው ነገር አለ። Normal ቪዲዮ ላይ ብል በጣም like ማንበብ እንደሚደብረኝ ስለማውቅ በቃ የግድ እንደነዚህ አይነት content ብቻ ነበር አይ ነበረው። እና ከሱ ሌላ ደግሞ ጓደኛ ነው። አሁን እኔ class ጓደኞቼ በጣም ከኔ በላይ በቃ በጣም የሚተጉ የሚያነቡ ጓደኞች ነው ያሉኝ እና እነሱን እያየው በቃ የግድ በቃ ማንበብ አለብኝ የሚል ስሜት ስለሚኖረኝ ጓደኛ ወሳኝ ነገር ነው። ጓደኛ የኔ ጓደኞች በጣም ጠቅመውኛል እንዳነብ፣ ጊዜም በስርዓት እንድጠቀም፣ እነሱን እያየሁ እንዲሁም በቃ እንደነሱ ለመሆን ስለምጥር እነሱ ዲሲፕሊን ሆኖ የማንበቡ ነገር በቃ የሆነ enjoy የማደርገው ነገር ነበርና እሱም በጣም ወሳኝ ነገር ነው ብዬ አስባለሁ።
Okay፣ በጣም አሪፍ። ሌላ ደግሞ focus አድርገህ እያጠናክ የነበረው ምን ላይ ነበረ? ማለቴ በጣም focus አድርገህ ስታነብ የነበረው፣ ስትጠቀም የነበረው resource textbook ነው ወይስ reference book ነው ወይስ ቪዲዮ ነው? ምክንያቱም አንዳንድ ተማሪ textbook ኡን ወደዛ ያስቀምጥና extreme ላይ ጊዜውን ያጠፋል፣ note ማንበብ ላይ ጊዜውን ያጠፋል፣ ቪዲዮ ማየት ላይ እንደዛ እንደዛ ነው። እና አንተ እንዴት ስታደርግ ነበር?
እኔ ማለት ቅድም እንዳልኩ ነው። በቃ እኔ ማነብ የነበረው መጀመሪያ textbook ካነበብኩ በኋላ textbook ወሳኝ ነው። Textbook ግድ ነው። አሁን ፊዚክስ እንደውም አብዛኛውን ጊዜ ሌሎች ተማሪዎችም፣ ከዚህ በፊት የተፈተኑ ተማሪዎችም ጓደኞቼም ሲነግሩኝ የምሰማው ፊዚክስ theory ነው በጣም የሚበዛው entrance ላይ። Theory ደግሞ እንዳለ ያለው textbook ላይ ነው። እና textbook ማንበብ በጣም ወሳኝ ነገር ነው ለ entrance። እና textbook miss አላደርግም። በቃ textbook በደንብ በደንብ ነው የማነበው። ከዛ እሱን ካነበብኩ በኋላ ነው ወደ guide የምሄደው። ወደ guide ደግሞ አሪፍ ጥያቄዎች አሉ፣ የ entrance ጥያቄዎች አሉ guide ላይ፣ እነሱን ነበር እንትን ነበር። ደግሞ ሰዓት ለመጠቀም አሁን ቅድም እንዳልኩ The Secret ላይ ገብቼ አሁን chemistry textbook ባነብ ኖሮ ሰዓት አይበቃኝም። ግን በቃ እነ ታሜ፣ አሁን ታሜ ኬሚስትሪ የሚያስተምረን፣ በቃ እነሱ ፈጠን ፈጠን እያሉ እንትን የሚሉት፣ እኔም ቪዲዮ two times speed ላይ አድርጌ በአንዴ በቃ በትንሽ ጊዜ በጣም ብዙ ነገር ይዤ ነው የምወጣው። እና ቪዲዮ በጣም ጠቅሞኛል። ደግሞ ሁሉም ተማሪ ያው ተማሪ በምን መልኩ እንደሚረዳ ሁሉም የራሱን እንትን ያውቃል። አንዳንዱ በማንበብ ቶሎ የሚገባው ተማሪ አለ፣ ቪዲዮ በማየት ቶሎ የሚገባው ተማሪ አለ፣ visual በሆነ ነገር ሁሉም የራሱን ያውቃል። ቶሎ ወይ ጓደኛው ሲያስረዳውም የሚገባው ተማሪ አለ። እና በጣም የሚረዳበትም ቴክኒክ፣ ምክንያቱም አብዛኛው ተማሪ አሁን ለመጨረስ ነው የሚያነበው፣ ካስተዋልክ ለመጨረስ ነው እንትን፣ ግን ካልተረዳው ምንም pointless ነው። ጨረሰ ብቻ ምንም ጥቅም የለውም። ለመረዳት ስለሆነ ሁሉም ተማሪ በቃ እኔ የሚረዳበትን ቴክኒክ ስለሚያውቅ በሱ ቴክኒክ በደንብ ቢያነብ እንደዛ ነው የምለው። እና ምን ማንበብ አለበት ላልከኝ textbook ወሳኝ ነው። ከዛ በኋላ ወደ ጥያቄ መስራት ደግሞ በጣም ወሳኝ ነው።
Okay፣ በጣም ደስ የሚል ሀሳብ ነው። ስለዚህ አንድ ተማሪ ለ entrance exam የሚዘጋጅ ከሆነ focus ማድረግ ያለበት በመጀመሪያና በዋነኛው textbook ላይ ነው ማለት ነው። አንተ የ2018 entrance exam ተፈታኝ ብትሆን ምን ታደርግ ነበረ ከዚህ በላይ ለመስራት?
የ2018 ተፈታኝ ብሆን ክረምቱን በደንብ እጠቀመው። ምክንያቱም class ሲጀምር በጣም assignment ኦች አሉ፣ ፈተናዎች አሉ፣ የ class ነገሮች በጣም ብዙ ስለሚበዙ አይመችም ለማንበብ። በጣም ብዙ ነገሮችን ሰውተህ ነው የምታነበው class ከጀመረ በኋላ ለማንበብ። ግን ክረምት በጣም በቃ ለ12ኛ ክፍል፣ ቀጣይ ዓመት 12ኛ ክፍል ለሚማር ተማሪ ክረምት የሚዝናናበት አይደለም። አሪፍ ውጤት አመጣለሁ ብሎ የሚያስብ ከሆነ በቃ በደንብ እኔ አሁን ብፈተን ክረምቱን በደንብ ነበር አነብ የነበር። ምክንያቱም እኔ እውነት ለመናገር ክረምቱን በደንብ አልተጠቀምኩም። ክረምቱን class ከጀመርኩ በኋላ በጣም ለፍቻለሁ። በቃ ጊዜ ስለሌለኝ ትምህርት ቤት ባሶች ስሄድ አነባለሁ፣ ብዙ ነገሮችን ሰርዛለሁ። እንደዛ ነበር አነብ የነበረው። ግን ክረምት ላይ ብጀምር ኖሮ በጣም ብዙ ነገር አቀል ነበር። እና ግን አሁን still ጊዜ አለ። ጊዜ የለም እያልኩ ሳይሆን በጣም ነፍ ጊዜ አለ። ይህንም ጊዜ ለሚጠቀም ተማሪ በጣም በጣም ምርጥ ውጤት ለማምጣት በጣም ብዙ ጊዜ አለ። ግን በቃ ትምህርት ላይ ብቻ focus ማድረግ፣ sacrifice ማድረግ ግድ ነው። ግን still በጣም ጊዜ አለ። የጊዜ ጉዳይ አሁን በጣም ጊዜ አለ ለቀጣይ ተማሪዎች አሁን ከጀመሩ ነው።
Okay፣ በጣም አሪፍ። መጨረሻ ላይ ደግሞ ለ2018 entrance exam ተፈታኞች፣ ጥናት ለጀመሩ፣ ጥናት ላልጀመረም ተማሪ የምትመክረው ምክር ካለ፣ ማለት የምትፈልገው ነገር ካለ?
ያው እንዳልኩ ጥናት የጀመረ ተማሪ በዚህ ቢቀጥሉ፣ ምክንያቱም አሁን ጀምረክም አንዳንዴ የሆነ ቦታ ስትደርስ የሆነ ትዘናጋለህ። ይህችን cover አድርጌያለሁ ከዛ እረፍት ምናምን እያልክ የምትዘናጋበትም ነገር ስላለ entrance ሊቀርብ ሲል በቃ weak የሆኑባቸው ነገሮች እንትን እያሉ የዛ ጊዜ ነው ደግሞ ስሜቱ የሚገባ ታውቃለህ። የዛ ጊዜ ከመጨናነቅ አሁኑኑ በዚህ ጊዜ መጨረስ ስለሚቻል የጀመሩ ተማሪዎችም በዛው ይቀጥሉ፣ ያልጀመሩ ደግሞ አሁኑኑ በቃ እንዲጀምሩ ነው እኔ የምላቸው። አሁኑኑ ጊዜው ሳይሄድ በዛ ጊዜ ከመጨናነቅ ደግሞ ተማሪ በጣም ስለሚጨናነቅ በዛ ጊዜ ከመጨናነቅ ጊዜው በጣም ነው እየሄደ ያለውና በጣም በጣም አሁን አሁን ይጀምሩ ነው የተማሪ የምላቸው። እና ደግሞ በቃ distraction ማስወገድ ግድ ነው። አሁን በተለይ ላልጀመሩ ተማሪዎች፣ ክረምታቸውን ላልጠቀሙ ተማሪዎች ምንም አማራጭ የላቸው። ወይ normal ውጤት ማምጣት ከፈለጉ ሰዓት ሊኖራቸው ይችላል። ግን አሪፍ ውጤት አመጣለሁ የሚል ተማሪ፣ ያልጀመረ ተማሪ ካለ በጣም በቃ ጊዜውን መጠቀም አለበት። ብዙ ነገሮችን miss ማድረግ አለበት። ምክንያቱም የ class ነገርም ብቻ አለ። አሁን የ class ነገርም በጣም ብዙ ስላለ ማድረግ ያለበት ከእሱ ጎን ስለሆነም የ entrance ንባቡንም አብሮ የሚያስኬደው ደግሞ ሞዴልም አለ። 12ኛ class አንዳንድ ትምህርት ቤቶች እንደውም አሁን ሞዴል ይጀምራል ወር በኋላ ምናምን። የእኛ ትምህርት ቤት ደግሞ ከ second semester በኋላ ነበር ሞዴል ይጀምራል፣ ከ9 እስከ 12 ማለት ነው። እንደዚህ አይነት ትምህርት ቤቶችም አሉ። እሱም ውጤት ሚያዝ ትራንስክሪፕት ስለሆነ ለእሱም በጣም ይጠቅማቸዋል፣ የ entrance ብቻ ሳይሆን። ስለዚህ በቃ አሁኑኑ በደንብ በቃ ጊዜያቸውን ቢጠቀሙ፣ በኋላ ከሚጨነቁ አሁን ቢለፉ ነው ብዬ የምመክራቸው።
Okay, thank you። የመጨረሻ ደግሞ ለአንድ entrance exam ተፈታኞች ምን አይነት mindset ያስፈልጋል ስለ entrance exam?
ስለ entrance exam ያስፈልጋል ብዬ የማስበው እኔ እውነት ለመናገር በጣም ስለ እግዚአብሔር ረድቶኛል ብዬ አስባለሁ። የሆነ mindset ኤም አሪፍ ሆኖ ሳይሆን በቃ በጣም እኔ በጸሎት አምናለሁ። ሁሉ ነገር ከፈተና በፊትም በጣም ጸልዬ ነው የገባሁት። እሱ በጣም ትልቅ confidence ሆኖኛል። ግን still በሃይማኖት ላለው በቃ እግዚአብሔር ላይ ተማምኖ ጸልዮ በጣም በቃ መንፈሳዊ ነገር እንዲበረታ እመክራለሁ። ሃይማኖት ለሌለው ደግሞ የግድ mindset ኡን build ማድረግ አለበት። ያው mindset ኡ ደግሞ ምንድነው? Entrance አሁን በጣም ሰው ሁሉ በቃ ስለ entrance ብቻ ስለሆነ የሚያወራው የሆነ entrance በጣም ተጋኗል እንትኑ በላይ ማለት ነው። በቃ ሁሉም ሰው የሆነ ይሄ ተማሪ ይወድቃል ምናምን ስለሚባል entrance በቃ በጣም በቃ ከባድ ነገር የሆነ የማይወጣ ዳገት ነገር አድርጎ ነው ሰው ሁሉ የሚያስበው። ግን entrance በቃ normal ፈተና ነው። ልዩነቱ cover የሚያደርገው content በጣም መብዛቱ ነው እንጂ entrance በቃ normal ነገር እንደሆነ ሰው ሁሉ ትኩረቱን entrance ላይ ስላደረገ እሱ በጣም የሆነ tension ውስጥ ይከታል። ግን አንተ በቃ normal ነው ብለህ አንተ የሚገባውን እስካነበብኩ ድረስ ማሰራበት ምንም ምክንያት የለም። የሆነ አንዳንድ ወሬ ይሰማል። የሆነ እሷ ጎበዝ ተማሪ ነበረች እኮ እንደዚህ አንብባ ምናምን አልሰራችም ምናምን የሚባል ነገር አለ። ግን እስካነበብኩ ድረስ ትሰራለህ። ምንም የተለየ ነገር የለውም። የሆነ በቃ ፍርሃቱም ስላለ ታውቃለህ፣ አንብበህ አንዳንድ ተማሪ አንብቦ ራሱ በቃ በፍርሃት ምንም ነገር ሰርቶ የሚወጣ ተማሪ አለና ፍርሃት በቃ በጭራሽ አያስፈልግም። ያው እንዳልኩት እኔ በጣም እግዚአብሔር ረድቶኛል። ስፈተን ምንም ፍርሃት አልነበረም ውስጤ። እዛ ያሉ ያው ፌዴራሎችን ስታይ ምናምን የሆነ የሚያስፈራ ነገር አለ። ግን በቃ normal ፈተና አድርገህ እሱን mindset build ማድረግ ነው። ምንም የሰውን ጋጋታ የሰውን ጩኸት ምናምን በቃ እንደ ጩኸት ነው ብለህ ረስተህ አንተ normal ህይወትን እየኖርክ እንደሆነ እንደዚህ አይነት mindset ነው የሚያስፈልገው። የሆነ ቀለል ማድረግ አለብህ። አለበለዚያ ፍርሃቱን በጣም በጣም ያስበላል።
Okay፣ በጣም thank you። ስለዚህ አንድ ተማሪ ለ entrance exam የሚዘጋጅ entrance exam ቀላል እንደሆነ፣ ካነበበ መስራት እንደሚችል ማወቅ አለበት ማለት ነው። ማለት የምትፈልገው፣ ማመስገን የምትፈልገው ሰው ካለ እድሉን ላንተ እሰጣለሁ።
ማመስገን የምፈልገው ያው መጀመሪያ እግዚአብሔር ነው በጣም የማመሰግነው። እንዳልኩ እኔ ከጠበኩት በላይ ነው ያመጣሁት ውጤት። እሱም እግዚአብሔር እጅ አለበት ብዬ ስለማምን እግዚአብሔርን አመሰግናለሁ። በመቀጠል ደግሞ ያው The Secret ን ብያለሁ። The Secret ን በጣም በጣም አሪፍ ስራ ነው እየሰሩ ያሉት። በቃ እንደዚህ ዩቲዩብ ላይ እንደዚህ ትምህርት ነክ የሆኑ ነገሮች ለ entrance ተማሪዎችን ይጠቅማሉ ብለው የሚያስቡ ቻናሎች በጣም በጣም ነው እየጠቀሙ ነው ያሉት እና እነሱን ማመስገን እፈልጋለሁ። ከዛ ግን በጣም ማመስገን የምፈልገው ቤተሰቦቼ በጣም supportive ናቸው። በቃ እኔ እንዳነብ የሚያስፈልገኝን ነገር ሁሉ ያሟሉልኛል፣ ይረዱኛል እና በጣም supportive ናቸው። እነሱ ማመስገን እፈልጋለሁ። ከዛ ደግሞ በጣም specially ደግሞ በጣም thank you ማለት የምፈልገው ያው የትምህርት ቤታችን በቃ በጣም ከርዕሰ መምህር ጀምሮ በጣም በቃ supportive ናቸው ለእኛ አሪፍ ውጤት እንድናመጣ። ለትምህርት ቤቱ ስም ብቻ ሳይሆን በቃ ለራሳቸውም ለእኛም በጣም ይጨነቃሉ እና አሁን አስተማሪዎች ስማቸውን ብጠራ ደስ ይለኛል። አሁን ቅድም ያልኩ ፊዚክስ ሆኖ አለም specially በቃ thank you ማለት የምፈልገው አስተማሪዎቼ ነው። ፊዚክስ አስተማሪ ቅድም ብያለሁ፣ ሆኖ አለም፣ ባዮሎጂ teacher መላኩ፣ እንግሊዝኛ አስተማሪ ካሳ፣ ኬሚስትሪ teacher ሰለሞን፣ math teacher ማርሻ፣ ስማቸውን መጠራለ thank you ለማለት ብቻ ሳይሆን በጣም በቃ genius ናቸው ሁሉም ማለት ነው። በጣም የሚያስተምሩ መንገድ፣ አሁን math አስተማሪያችን በጣም ነገሮችን explain ማድረግ በጣም ነው የሚችለው እና በጣም አቅልሎ explain የሚያደርግልን እና አንዳንዴ በጣም የሚከብደኝን ነገር ዩቲዩብ ላይ አይደለም የምጀምረው፣ በቃ እሱ ሲያስረዳ ነው የሚገባኝ። ፊዚክስ እንዳልኩ በጣም ቀድሞ የ12ኛ ክፍልን ጨርሶ በቃ የ9 እስከ 12 ነው ያስተማረኝ ነበር almost አመቱ ሙሉ። እና ፊዚክስ ይህን ውጤት እንዳመጣ ከምንም በላይ የረዳኝ እሱ ነው። ባዮሎጂ ደግሞ እንዳልኩ በጣም ደክሜ ነበር። ሳላነብ የገባኋቸው ነገሮችም አሉ። ግን የእሱ ትምህርት የሚሰጥበት መንገድ አንድ unit ሲያስተምር ሁሉንም ስለሚነካካ ሁሌ ደግሞ የሆነ አንድ ነገር ሲደጋግመው በጣም በ passion ስለሆነ የሚያስተምረው እሱም ይደጋግምልሃል፣ አትረሳውም። እና እሱ በጣም ጠቅሞኛል። እንግሊዝኛ አስተማሪ ደግሞ እንዳልኩ በቃ እንግሊዝኛ ውጤት ላይ እንዳመጣ የረዳኝ እሱ ነው። የመጣው ፈተና የማስተማር ችሎታው በጣም በጣም የሚገርም ነው። ኬሚስትሪም እንዳልኩ ኬሚስትሪ ደግሞ የሚያወጣቸው ጥያቄዎች፣ ከምንም በላይ የሚያወጣቸው ጥያቄዎች በጣም በቃ challenge የሚያደርጉ ጥያቄዎች ስለሆኑ የግድን በቃ እነሱን ከሰራ entrance ማትሰራበት ምንም ምክንያት የለም። እና በጣም ከልባቸው ስለሆነ የሚያስተምሩት ያንተም እንዳስተማሪም ብቻ ሳይሆን በቃ personally ም ደስ ስለሚላቸው ያንተ እንትን እነሱም በጣም በጣም ማመስገን ፈልጋለሁ። እና በቃ የትምህርት ቤት ርዕሰ መምህርም በዚህ አጋጣሚ አቶ ይድነቃቸው፣ ማናጀር አለ ሰራ ለሙ፣ እነሱንም በጣም ማመስገን ፈልጋለሁ። ከዛ ደግሞ አንተን በጣም ማመስገን ፈልጋለሁ። እነሱ በኋላ አንተም እየሰራ ያለው ነገር ያው በጣም እንዳልኩ ዩቲዩብ ላይ በቃ እንደዚህ አይነት ስራ የሚሰሩ ቻናሎች በጣም እናንተ ላታውቁ ትችላላችሁ፣ ግን በጣም ብዙ ተማሪዎች ይጠቀሙበታል። እና ያው The Secret ኦችንም እንዳልኩ በጣም ማመስገን ፈልጋለሁ።
Okay, thank you። አንተም በጣም thank you፣ ልምድን ለተማሪ ስላካፈልክ ከልቤ አመሰግናለሁ። Thank you።
Thank you በጣም፣ እሺ፣ እኔም አመሰግናለሁ።
እሺ፣ እስከ መጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። በሌላ interview እስከምንገናኝ ድረስ ደህና ቆዩልኝ። እንድጠይቅላችሁ የምትፈልጉ ጥያቄዎች ካሉ ደግሞ comment ላይ መጻፍ እንዳትረሱ። ደህና ቆዩልን።